ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ።
አሁን የምትመለከቱት ከሌሊቱ 9 ሰዓት ተኩል ነው። ይቅርታ የሚባል ነገር የለም፣ አይሰራም።
ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ።
የመብርሃንን ስዕለ አድኅኖና የጸሎት መጽሐፍ ትቀጃለሽ፣ የምትፈልጊው ብር ይሰጥሻል ሲሏት በስላሴ ስም እኔ መኪና ይብላኝ እንጂ የመብርሃንን ስዕለ አድኅኖ እንኳንስ መቅደድ አይታሰብም።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም አዳዲስ ቪዲዮ ይዤላችሁ መጥቻለሁ። ሰሞኑን ቲክቶክ platform ላይ በጣም እየተራወጠ ያየነው ቪዲዮ አለ። በአንዲት ሴት ምክንያት እንዲህ ሙሉ ኦርቶዶክሳውያን በጣም ሲናወጥ፣ እንደውም ልጅቷ በፍለጋ ላይ ያለችበት ደረጃ እስካሁን ድረስ አለ። ይህ ምንድነው? የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ቤቷ ውስጥ ቁጭ ብላ ለዚች አይሰገድም፣ እዚች ላይ ዝንብ ይሄድበታል እያለች መጥፎ መጥፎ ከአንደበቷ ቃላትን እያወጣች እየተሳደበች የነበረች እህታችን፣ አድራሿን በኮዬ አካባቢ የምትገኝ፣ በዛ አካባቢ ማን ተገኝቶ እሷን ልጅ መረጃ አጣራ። እነ ብሩኬ ሄደው እንግዲህ ቤቷ ድረስ ገብተው፣ ቤቷ ድረስም የእናታቸውን ፍቃድ ጠይቀው ቤቷ ድረስ ገብተው ልጅቷ እንደሌለች መረጃ ደርሷቸው ከዛ በኋላስ ምን ተፈጠረ? ብሩኬ ይታሰራል። ብሩኬ መታሰር አለበት፣ መጠየቅም አለበት። አንድ የህግ ባለሙያ እንኳን እኮ ሰው ቤት ሲሄድ የህግ ትዕዛዝ ይዞ ነው የሚሄደው የሚል አዳዲስ መረጃዎች እየወጡ ነው። እነዚህን መረጃዎችን ማን ነው የሚያወጣቸው? ወይስ ብሩኬን እየተቃወመ ያለው ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆነ ሰው፣ በቤተክርስቲያኗ ውስጥ ይሁን ከቤተክርስቲያን ውጭ ያሉ መናፍቃኖች ብሩኬን እንደዚህ ይዘውታል ማለት ነው። ስለዚህ እኛ ደግሞ ከቅድስት ቤተክርስቲያንና ከብሩኬ ጎን ነን በማለት እጃችንን እያወጣን እንገኛለን። ብሩኬ በቪዲዮ ላይ ምን አለ? ይቅርታ ጠየቀ ወይስ አልጠየቀም? አብረን የምናየው ይሆናል። እኔ በበኩሌ ብሩኬ ይቅርታ ከሚጠይቅ ሞቱን ይመርጣል። ለምን? የመጣህበት በቅድስት ቤተክርስቲያንና በእመቤታችን በቅድስት ድንግል ማርያም ነው። እና እነዚህና ሌሎች አዳዲስ መረጃዎች ይዤላችሁ መጥቻለሁኝ። እንዲሁም ልጅቷ live ላይ ገብታ ይቅርታ የጠየቀችበት አጋጣሚ አለ። ይቅርታሽ ግን እንቀበላለን ወይስ አንቀበልም? የእኛ ውሳኔ ነው የሚሆነው። መጀመሪያ ወደ መጀመሪያው ቪዲዮ ልውሰዳችሁና የብሩኬን ቪዲዮ አይተን ሀሳባችንን በደንብ የምንሰጥ ይሆናል። ወደ ቪዲዮ ልውሰዳችሁ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ፣ እንዲሁም የመናፍቅን ሀሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡት። አይናችን እያየ ቤተ ክርስቲያን እየተናቀች፣ ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ፣ የሰው ነፍስ አጥፍቶ፣ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲተ ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ፣ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ፣ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን። ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም፣ የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ።
ቤተሰቦች የመጀመሪያው ቪዲዮ ይህንን ይመስላል። እውነቱና እውነቱ ያለው መረጃውም ያለው ብሩኬ ጋር ነው። ለምን ብሩኬ ነው ቤቷ ሄደው። ስለዚህ ብሩኬ ደግሞ ይሄን ነገር ወስኖ ካደረገ በኋላ ይቅርታ ከሚጠይቅህ በቤተ ክርስቲያን ዙሪያ መተህበት፣ በማህተሙ ዙሪያ መተህበት፣ በእመቤታችን በቅድስት ድንግል ማርያም መተህበት ይቅርታ ከሚጠይቅ ሞቱን ይመርጣል፣ የቤተ ክርስቲያን ልጅ ስለሆነ። ስለዚህ እናንተ መናፍቃኖች ከሷ ጎን ሆናችሁ አይዞሽ በርቺ እያላችኋት እንደሆነ ይታወቃል። ነገር ግን ዙሩን እያከረራችሁትና በቤተ ክርስቲያን ሕግና ስርዓት መሰረት እንዲሁም በኢትዮጵያ ሕገ ደንብ መሰረት ልጅቷ እንድትቀጣ እየገፋፋችሁ ያላችሁት እናንተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያላችሁ እሷን የምትደግፉ መናፍቃኖች ናችሁ። እናንተም ነገሩን አጥብቁት፣ እኛም ልጅቷን መፈለጋችን አይቀርም። እመቤታችን ቅድስት ድንግል ማርያምን ያንቋሸሸ መጨረሻው እንደዚህ ውርደት ይሆናል። ልጅቷ ወደ ፕሮቴስታንት ዓለም ለመቀላቀል ወራቶችን ነው ያስቆጠረችው ገና። ስለዚህ የእሱን ቪዲዮ የማሳያችሁ ነው የሚሆነው። ግን አንዳንድ ሰዎች አላችሁ በቤተ ክርስቲያን ውስጥም ተቀምጣችሁ ስለ ቤተ ክርስቲያን ሕግና ስርዓት ልታስተምሩ፣ ቤተ ክርስቲያን እኮ ጥሩ ስነ ምግባር ነው የምታስተምረው ብላችሁ ለእኛ ልትመክሩና ልታስተምሩ የምትፈልጉ ስለ ሕግና ስርዓቷና ስለ ቤተ ክርስቲያን ስነ ምግባር እንደውም በኦርቶዶክስ ውስጥ ያለውን መልካም ስነ ምግባር ለእኛ ልታስተምሩን አታስተምሩን አንፈልግም፣ እንድታስተምሩንም አንፈልግም። እኛ ለእናንተ ለማስተማር በቂ ስለሆነን ማለት ነው። ስለዚህ ብሩኬ ቤቷ የሄደው በትክክለኛ መንገድ ነው። የሄደበት ምክንያትም መታወቅና ልጅቷም ይቅርታ መጠየቅ ካለባት ይቅርታ መጠየቅ እንድትችል ነው እንጂ ሕግ ጋር ለማቅረብ አይደለም። ነገር ግን እያከረራችሁት ያላችሁት ፕሮቴስታንት ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆናችሁ ሰዎች ናችሁ። ስለዚህ ነገሩን አከራችሁታል። ልጅቷን በድብቅ ውስጥ ነው ያለችው ማለት ነው። ብሩኬ ቤቷ ሲገባ የእናትየዋን መልካም ፍቃድ ጠይቆ እናትየዋ ለበዓል የተዘጋጀውን ማዕድ አብልታቸው አጠጥታቸው እንደሆነ ራሱ መረጃም ላይ ተናግሯል። ሙሉ record ኡም እጁ ላይ እንዳለ ይታወቃል። ስለዚህ እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆናችሁ ሰዎች ግን እንደፈለጋችሁ ማድረግ ትችላላችሁ። አሁን ነገሩን እያከረራችሁት ነው፣ ዙሩንም እያከረራችሁት ነው። ልጅቷ እንድትደበቅና እንድትሸሸግ እያደረጋችሁ ያላችሁትም እናንተ ናችሁ። ስለዚህ ከመናፍቃን ጥሩ ቃልና ከአንደበታቸው ጥሩ አማርኛ ይወጣል ብለን ስለማንጠብቅ እኛም ለምደናችኋል እናንተን። ይሄ ነገር ግን ገፍታችሁን እየመጣችሁ ስለሆነ በዛ በጣም አለማመዳችሁን። ከዛ ቀጣይ ቤተክርስቲያን ውስጥ ልትገባ ነው። እዚህ ጋር እናቆማለን ማለት ነው። እኔ አንድ የገረመኝ ነገር አለ። የአባቶች ዝም ማለት፣ የቤተ ክርስቲያን አስተዳዳሪዎች ዝም ማለት፣ የቤተ ክርስቲያን ውስጥ አገልጋይ ነን የሚሉ ካህኖች ዝም ማለታቸው በጣም ነው የሚገርመኝ። አባቶች እኮ ሞታችኋል እኮ፣ ካህኖች እኮ አንቆርባችኋል እኮ፣ ብፁዓን አባቶች ዝምታችሁ በዛ። ስትሰደቡ ዝም፣ ስትጠየቁ ዝም፣ ቤተክርስቲያን ስትሰደብ ዝም፣ ቅዱሳን ስዕሎቻችን በቤተክርስቲያን ውስጥ ያሉ ቅዱሳን ስዕሎቻችን እየወጡ ሲቃጠሉ ዝም፣ ቤተክርስቲያን ስትፈርስ ዝም፣ በየገዳሙ ያሉ መነኮሳውያኖች ሲገደሉ ዝም። መልሳችሁን መቼ ነው የምትሰጡን? ቅድስት ቤተክርስቲያን የሚመለከታት ቲክቶክ ላይ ያለ ሶስት ሰው አራት ሰው ብቻ ነው እንዴ? አይደለም። እናንተ ብፁዓን አባቶች ከላይ ሆናችሁ ጫና ማትፈጥሩ ከሆነ ታች ላይ ያሉ ቲክቶክ platform ላይ ያሉ ሰዎች እንደዚህ አይነት ጫና ሲመጣባቸው እስራትና ግርፋቱንም ከጎን እያሰቡ ነው። ልክ እንደነ ብሩኬ ማለት ነው። በቅድስት ቤተክርስቲያን ካሁን በፊትም ያሳለፉትን መከራ ያሳለፉትን ሐዘን እናስታውሳለን። ስለዚህ ካሁን በኋላ እንቀጥላለን ብሏል። አባቶች እባካችሁ መልስ ስጡ፣ ስለ ቤተክርስቲያን ተቆርቆሩ፣ ስለ ቅዱሳን ስዕሎቻችን ብላችሁ እባካችሁ አማላጃችን ነች እያላችሁ ታስተምሩን አላችሁ እንዴ? ማስተማር ብቻ ነው? መናገር ብቻ ነው? ህዝበ ምዕመኑስ ማን ነው የሚጠብቀው? እናንተ የመንጋው ጠባቂ ናችሁ። መንጋው እንዳይበተን የምታደርጉት እናንተ ናችሁ። ቅድስት ቤተክርስቲያን እንድትከበር እና እንድትወደስ የምታደርጉት እናንተ ናችሁ። መቀደስ ብቻ ነው እንዴ? ህዝበ ምዕመኑ መጥቶ እንዲያስቀድስ ብቻ መገፋፋት፣ ይሄ ትርጉም አልባ ነው። መናፍቃኖች ቤተክርስቲያን ውስጥ ገብተው ሲያፈርሱ የእናንተም ተጠያቂነት አለበት። ስለዚህ እባካችሁ ድምጻችሁን አሰሙ። ቀጣይ ቪዲዮ አለ። እስኪ የቀጣዩን ቪዲዮ ነው።
Church ወሰድካት?
Church ወሰድኳትና።
ለምን ወሰድሻት?
Church እኮ አንቺ ድሃ ነሽ፣ ምንም ነገር የለሽም፣ ብር ስለሌለሽ እነሱ ይሰጡሻል አልኳትኝ።
አንቺ ሴጣን ሆነሽ እንዲህ የምትያት?
አዎ። ከዛ ሄደችን እዛ እኔ እሱ እንዳረኩና እዛ የሆነ ሰው ሲያገኛት የመብርሃንን ስዕለ አድኅኖና የጸሎት መጽሐፍ ትቀጃለሽ፣ የምፈልጊው ብር ይሰጥሻል ሲሏት በስላሴ ስም እኔ መኪና ይብላኝ እንጂ የመብርሃንን ስዕለ አድኅኖ እንኳንስ መቅደድ አይታሰብም።
እንዲህ ምን ነው ተቃጠል።
ወደ ሀገሬ እኔ በእግሬም ቢሆን እየለመንኩ ጣቸው ስትሏት አንቺ ጌታ ይወድሻል፣ ግን ከሄድሽ ሞኝ ነሽ ማለት ነው። ብሩን ተቀብለሽ ትጠቀሚበታለሽ፣ እዚህ ህይወትሽ ይስተካከላል ሲል ባሌንም አልፈታም ባላለኝ በእግሬ እሄዳለሁ አለኝ። አንዷ
በእግሬ እሄዳለሁ አለች። እሺ አሁን ግን ይሄን ሁሉ ብታገኘው አንቺ ተኮላሽ እያሱ ነው አለ። ቆይ እዛ አሁን ብትገባ አዳራሽ ውስጥ ብትገባ ምን ታገረጊያት ነበር?
እኔማ ምን አደርጋለሁ? እጨፍራለሁ እነሱ ጋር እጨፍራለሁ እነሱ።
ፕሮቴስታንቶች አያችሁ ጉዳችሁ። አንድ ሰው ሲጨንቀውና ሲከፋው ወይንም መሄጃ ሲያጣ ወይንም በቃ የሆነ መጨረሻ ደረጃ ላይ ተስፋ የመቁረጥ ነገር ላይ ሲደርስ የማይገባበት ቀዳዳ የማይሄድበት መንገድ የለም። እቺ እህታችንም ተቸግራ ነው ፕሮቴስታንት አዳራሽ ውስጥ የመጣችሁና የገባችሁ። እዛ ፕሮቴስታንት አዳራሽ ውስጥ ከገባች በኋላም እንደዚህ አይነት ወንጌል ማስተማር፣ እንደዚህ አይነት ነገር አንደበቷ ላይ አይሚሯ ላይ ተጽፎ እንዲቀር ማድረግ በጣም በጣም ብልግናና ሐሰተኛ ወንጌል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሄደሽ ወይንም በፊት የምትወጃትና የምታከብሪያትን እመቤታችንን ቅድስት ድንግል ማርያምን ቅደጂና አቃጥሊያትና ነይ፣ ከዛም በኋላ የምትፈልጊውን ብር እንከፍልሻለን። እንደዚህ አይነት ወንጌል የለም። እንደዚህ አይነት መጽሐፍ ቅዱሳዊ ቃልም የለም። ማንኛውም መጽሐፍ ቅዱሳዊ ቃል ላይ ማንኛቸውም ሐዋርያቶች እንደዚህ አይነት ትምህርት አላስተማሩም። እናንተ ጌታ ነው ብላችሁ የምታመልኩት፣ እናንተ ጌታ ነው ብላችሁ የምታምኑት ክርስቶስን አግኝተነው እንደዚህ ብሎናልና ለአንተ መንገድ ይከፈትልሃል ብለህ በኢየሱስ ስም በክርስቶስ ስም የምትነግድበትን ክርስቶስን የሰጠችህ እመቤታችን ቅድስት ድንግል ማርያም ነች። ይሄን ነገር ዘንግተህ ግን ሂጂና አቃጥሊያት፣ ከዛም በኋላ እኛ የምንፈልገውን ብር እንሰጥሻለን። እንደዚህ አይነት ወንጌል፣ እንደዚህ አይነት አስተምሮ በስሜ ሐሰተኛ ነቢያቶች ይበዛሉ፣ ሐሰተኛ ነቢያቶች በበዙም ቁጥር በስሜ ይነገድብኛል ያለው ሐሰተኛ ነቢያቶችም እናንተ ናችሁ። እኛ ኦርቶዶክሳውያን ክርስቶስ ባለው መሰረት እኔ ያከበርኳቸውን አክብሩ እስካለ ድረስ እሱ ያከበራቸውን ስለምናከብር እያከበርናቸውም እንኖራለን። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍናሉ ያድናቸዋልም። ይህ ኦርቶዶክሳዊ ትምህርት ነው። የፕሮቴስታንቶች ትምህርትማ ቅዱሳን ስዕሎችን ሄዳችሁ ቅደዱ፣ ከዛም በኋላ ገንዘብ እንከፍላቸዋለን፣ ኦርቶዶክስ ውስጥ ድህነት የለም፣ ኦርቶዶክስ ውስጥ ወንጌል የለም ብሎ ማስተማር። ትክክለኛ ወንጌል ግን የት እንዳለ ሕዝበ ምዕመኑ ሙሉ በሙሉ ያውቃል። ፕሮቴስታንቶች ኢየሱስን አገኘ ነው ይላሉ። እኛም ማግኘት እንፈልጋለን፣ መንገዱን ግን አላገኘነውም። ኢየሱስ የት ነው የሚገኘው? አዳራሽ ውስጥ ወይስ በደሙ የመሰረታት ቤተ ክርስቲያን ውስጥ፣ ስጋ ወደሙ የምንቀበልበት ቤተ ክርስቲያን ውስጥ? ስለዚህ ጉዳችሁ በሚወጣ ቁጥር እናንተ ጉዳችሁን ለመሸሸግ ብላችሁ ለአንድ ሰው የሆነ ክፍያ ትከፍሉና ከዛም በኋላ የእመቤታችንን ቅድስት ስዕል አድኖ በ5 ሰከንድ በምትሞላ ቪዲዮ ለዚች አይሰገድም፣ ለዚች እንትን አይባልም፣ መቀዳደድ፣ ሌላ አጀንዳ አጣችኋ። ለምን በወንጌል አሸነፍናችኋ። ወንጌል እናንተ ጋር የለም፣ ወንጀል ነው የምታስተምሩት። እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልነቀፋችሁ፣ የአንዱን ሃይማኖት ካላንቋሸሻችሁ ወንጌል የሰበካችሁ አይመስላችሁም። ለዛ እኮ ነው የምንነግራችሁ እውነት አለ እኛ ጋር የምንላችሁ። ለዛ እኮ ነው እኛ ትክክለኛ ወንጌል ነው የምንሰብከው የምንላችሁ። እናንተን በማንተራስ ቢሆንማ ብዙ ነገሮችን ማውጣት ይቻል ነበረ። ነገር ግን መጽሐፍ ቅዱሳዊ ቃል ብቻ በሆነ መንገድ ራሱ እናንተ ጋር ትክክለኛ ወንጌል የለም። ቀጣይ ቪዲዮ አለ፣ አብረን ነው እስኪ።
አሁን የምትመለከቱት ከሌሊቱ 9 ሰዓት ተኩል ነው። ይቅርታ የሚባል ነገር የለም፣ አይሰራም። ይሄ ቪዲዮ ከደረሳችሁ በድንግል ማርያም ስም ነው የምጠይቃችሁ፣ እንዳታሳልፉ። Copy link አድርጉ። የተጀመረ አጀንዳ ይችን ልጅ ከዚህ ሀገር ለማስወጣት እንደሆነ ጥረት እንደሚያደርጉ እያንዳንዳችሁ በየ live እየገባን እየሰማን ነው። ይሄን ጉድ።
እንድትሰቃይ ነው የማልፈልገው። አሁንም ቢሆን ኤርምዬ ከማንም ከኤርሚያስም ከዳጊ ገንዘብ ሳይሆን የምፈልገው የልቤን እውነት እንድትረዱኝ ነው። ይቅርታ ጠይቃለሁ። በቃ አባቴም እናቴም ይቅርታን ጠይቅ።
Understand። እኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትከፊበት ምናምን የቻልሽው ነገር
ልነግርህ ነው። አሁን ስልክ ተገዛልኝ፣ ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልህ የለ live እንት የገባህበትን አለ ውጄ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ዮኒ ለምን በለኝ። መስዋዕት አድርገንሻል እኛን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ።
የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት።
እሺ።
በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም፣ ከቅድስት ድንግል ማርያም ከመላእክቶች ጸብ
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 ቆይ፣ አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል ወይ?
ና ና ና ና ና ና፣ አልቀበልም።
Okay፣ እሺ፣
ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ፣ እየሰማ
Target ነው መስዋዕት አድርገንሻል አሉ።
ተዋሕዶ ልጆች ይሄን አጀንዳ ለማስቀየር ብዙ ጥረት እንደሚያደርጉ እያንዳንዳችሁን አይተናል። ይህንንን ጥረት የምታደርጉት ልጆች የትም አትገቡም። አንቺ ሴትዮ አንቺም የትም አትገቢም። እጅሽን ብትሰጪ ነው
ወዳጄ በጣም ነው የማመሰግነው። የምር ይሄን ቪዲዮ የላከልኝ ይሄ ቪዲዮ ላይ ያያችሁት ወዳጄ ነውና በጣም ስለገረመኝ ነው ይሄን ቪዲዮ ያመጣሁትም። እኛ 666ዎች ነን። ሰይጣንም የሆነ ነገር ሰጠኝ፣ እግዚአብሔርም የሆነ ነገር ሰጠኝ። ከዛም በኋላ እኔ ነኝ ለገሃር ላይ እኮ ስልክሽ እንዲሰረቅኩት ያረኩት እኔ ሰይጣን ነኝ ምናምን። አንቺ የተዝረከረክሽውን ፈጣሪ ኪስሽ መጥቶ ሊጠብቅልሽ ነው የምትፈልጊው? አንቺ እዛ እንደፈለግሽ ስትሆኚ የቆየሽበትን ፈጣሪ ከዛ መጥቶ ስልክሽ እንዳይሰረቅ ምናምን ኪስሽ ገብቶ ይጠብቅልሽ አይደለም? 666 ናቸው ምን ያድርጉ? ይሄማ mood ሆነ እኮ፣ ይሄ ለምደነዋል። በነገራችን ላይ እኔ ያሳሳተኝ እከሌ ነው ያሳሳተኝ፣ እንደዚህ ሆኜ መናፍቅ ውስጥ ገብቼ ሳላስበው ወስደውኝ በመኪና፣ ይሄ mood ነው። ይሄ mood አልፈነዋል። ለምንድን ነው ሌላ የማያሳስታችሁ? ለምንድን ነው አንቺ እንድቀድ ያደረገኝ የእመቤታችን ቅድስት ማርያም ስዕል አድኖ እንድቀድ ያደረገኝ ሰይጣን ነው። ለምን የቁርአንን የሙስሊሞችን መጽሐፍ ቅዱስ ለምንድን ነው እንድትቀጅ ያላደረገኝ ሰይጣን? ሰይጣን የሚሰራው ኦርቶዶክስ ላይ ብቻ ነው? ሰይጣን የሚገፋፋው ኦርቶዶክስ ላይ ብቻ እንድትሰሩ ነው? ለምን ሌላ ሰው እንድትደባደብ ያላደረገሽም ነው? ሰይጣን አንቺ ላይ የሚሰራው በዚች ላይ ብቻ ነው። ሌላ ሰው እንድትደባደብ አያደርግም ሰይጣን። ሰይጣን ለምን የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ ሳይሆን live ላይ ገብተሽ ከምትቀጂ ፕሮቴስታንቶችን ለምን አልተሳደብሽም ነው? ሰይጣን ለፕሮቴስታንቶች አይሰራም፣ አይሳደብም ፕሮቴስታንቶችን። አየሽ mood ኣችሁ፣ ይቺ mood ኣችሁ አንቺ አንደኛ የፈለግሽው ከነ ኤርሚያስ ጋር ግንኙነት አለሽ። ኤርሚያስ ማለት ደግሞ ቀንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆነ ባለጌ ሰው፣ ከአፉ ጥሩ ነገር የማይወጣ ሰው ቢኖር ኤርሚያስ ነው። ይሄ ይታወቃል። ከኤርሚያስ ጋር ይሄው ቪዲዮ ላይ ነው የወጣብሽ። ኤርሚያስ እኔ ከአንተ ገንዘብ አልፈልግም አለሽ። ስለዚህ ገንዘብ እንሰጥሻለን ብሎሽ እንደሆነ ይታወቃል እንጂ ሰይጣን የሚሰራው እመቤታችን ቅድስት ድንግል ማርያምን ቅደዱ ብሎ ነገር ሰይጣን ይሄ እኮ ነው። ይሄ እኮ ነው። አሁን ወደ ፕሮቴስታንት ውስጥ ልትሄዱ መንገድ ላይ ያላችሁ ሰዎች፣ ዳርዳር ያላችሁ ሰዎች ችግራችሁ ከየት ነው? ከኦርቶዶክስ ጋር። ከካቶሊክ ጋር ለምንድን ነው ችግራችሁ? ካቶሊኮች እኮ ገብርኤልን ይወዳሉ እኮ፣ ስለ ገብርኤል እኮ ይዘምራሉ ካቶሊኮች። ከእነሱ ጋር ለምንድን ነው ጸብ የሌላችሁ? አያችሁ፣ ትክክለኛው ክርስቶስ የሚነግሰው ኦርቶዶክስ ውስጥ ነዋ፣ ፕሮቴስታንት አይደለማ። ከሙስሊሞች ጋር ለምንድን ነው ጸብ የሌላችሁ? ገጀራ ይዞ ነዋ ቤትሽ የሚመጣልሽ። አይሹ የሙስሊም መጽሐፍ ቅዱስ ቁርአን ቀዳለሁ እነሱን አንቋሻለሁ ብትይ ገጀራ ይዞ ቤትሽ ይመጣልሻል። ቤትሽ ማለት ነው። እንደኛ እንደ ብሩክ ቤትሽ ገብቶ ለምንድን ነው እንደዚህ ያደረገችው ብሎ እናትየዋ ስታለቅስ እያባበለ ዝም አይልሽም። ገጀራ ይዞ ይመጣልሻል ቀጥታ ማለት ነው። ብትቀጂ ኖሮ ካቶሊኮቹ ለምን አትናገሩ? አያችሁ፣ ቅናታችሁ ከማን ነው? ትክክለኛ መንፈስ ቅዱስ ያለው ኦርቶዶክስ ውስጥ ስለሆነ ከኦርቶዶክስ ጋር፣ ጻድቃን ሰማዕታቶችን ከሚወዱ ከሚያከብሩ ሰዎች ጋር ጸብ ያላችሁ ከእመቤታችን ከቅድስት ድንግል ማርያም ጋር። ሰይጣን እንዴት እመቤታችን ቅድስት ድንግል ማርያምን ቅደጅ ብሎ ነገረሽ? ከዛስ ሌሎቹን ግን አትናገር ያለሽ። አየሽ፣ አንቺ የሰይጣን ወዳጅ መሆንሽ በዛ ነው የሚታወቀው። 66 በአንድ በኩል ነገረሽ፣ ሰይጣን በአንድ በኩል መጣ፣ እግዚአብሔር በአንድ በኩል መጣ። ግን የእግዚአብሔር ቃል አላሸነፈም ማለት ነው። አይሽ አንቺ ይሄ ሲጀመር ይሄ ምንድነው የሚባለው? ከእምነት ውጪ የተጠራጣሪ በልብሽ የምትጠራጠሪ ከሆነ ሲጀመር አንቺ ፕሮቴስታንት ምናምን ምናምን። ለነገሩ ፕሮቴስታንቶች ያው ቢዝነስ ስለሆነ የሚሰሩት ኢየሱስን አገኘኑ ይሄ ላንቺ ይሆንልሻል፣ ይሄኔ ብለውሻል፣ ይሄኔ ላንቺ በቃ ከ2018 ምናምን እንትንሽን ቀይሪ፣ ጳጉሜ ላይ እመቤታችንን ቅደጂ፣ ስለዚህ በ2018 ላይ እንደዚህ ይሆንልሻል፣ ታምኛቸዋለሽ። ይሄ ሳይኮች ላይ የገባ ነገር ነው። ገባሽ? የማሳመን ችሎታ አንቺ አማኝ ነሽ፣ እነሱ አሳማኝ ናቸው። አሳመኑሽ፣ ገቡልሽ። ከዛም በኋላ ቀደሽ። ቀደሽም ግን እነሱ በጥፍራቸው ቆመው እየተከራከሩልሽ አይደለም። ኤርሚያስም እንደምታየው አንቺን እየተቃወመ ያለው ዞሮ እየወጋሽ ያለው አንቺን ነው። ማድረግ የለብሽም ነበር ያለው። ቀጣይ ቪዲዮ አመጣልሻለሁ።
ምን እንዳለሽ ራስሽ live ላይ ባለሽበት ማለት ነው። ስለዚህ ይሄ ወንጀል እንደሆነ ይታወቃል። ስለዚህ የአንቺ መፈለግ እኛ አይደንቀንም። ተፈልገሽ ብትታሰሪ ብትቀጪ እንዴ አይደለም አንቺ የአንድ ተራ ሴትዮ ቀርቶ ትናንትና 500 600 follower ያለሽ አይደለም እና ነጋሽ በዳዳም በአንድ በትንሽዬ ነገር እየታሰሩ ነው አይደል? አንቺም ማትጠየቂበት የማትከሰሽበት ይቅርታሽን አንቀበልም ነው ያሉት ኦርቶዶክሳውያን። አዎ መጠየቅ ስላለብሽ ነው። ፕሮቴስታንትም ከሆነሽ እዛው በፕሮቴስታንት አለ ህግና ስርዓት አለ። ግን የተሳደብሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ስለሆነ ዝቅ ያደረግሽው ቅዱሳን ስለ አሉን የምንላቸው ቤተክርስቲያናችን ውስጥ ያለችውን አንቺ ክርስቶስ ጌታዬ አገኘሁት የምትዩን በሐሰት የሚሆን በእውነት የምትመሰክሪበትን አንደበት የሰጠሽን ክርስቶስን ወልዳ የሰጠችሽን እመቤታችን ቅድስት ድንግል ማርያምን ስለሆነ የተሳደብሽው እሷን ደግሞ እኛ ነው የምንወዳት። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መንገድ ትጠየቅ ነው የተባለው። ጥያቄ የለውም፣ ትጠይቂያለሽ። ቀጣይ ቪዲዮ ላመጣልሽ ነው። የቀጣውን የምናየው
ዳጊም የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለህዝባችን ክብር ስትይ ላታደርግ ይገባ ነበር። በቃ ግን አደረግሽው። ደግሞ ካደረግሽው በዚህ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘቅዝቃ ትሰቀልልኝ ብለው አይሉም። ነፍሰ ገዳዮች የሆኑ በሀገር ውስጥም በወንጀል የሚፈለጉ ሰዎች ሸሽተው ካናዳ ሀገር ገብተው እነሱ ናቸው መግለጫ ሰጥተው ሰዎችን የላኩብሽ በአንድም በተዘዋዋሪ መንገድ። ሌላኛውም አውሮፓዊን የት ሄደው ነው አለ። የሁለቱንም ቪዲዮ ይዣለሁ እጄ ላይ ማለት ነው። ስለ አንደኛው በደንብ መረጃ መጥቶልኛል። ግን አንቺ ይቅርታ ጠይቂ፣ ህዝባችን ይቅርታ እንደሚሰጥሽ ምንም ጥርጥር የለም። ደግመሽ እንደዚህ እንዳታረጊ ፎቶን የሚሆን ስዕል ይሄ ነው ብለን የምንልሽ። ተባረኪ። ወንድሞች የሚሉት ካለ ይበሉና ግን የሚያወሩን ካለ የምታወሩን ሰዎች ካላችሁ ኑና የማርያም ስዕል አድህኖ ብላችሁ የምትሉት ስዕል አድህኖ ማለት የሚያድን ስዕል አይደል ያላችሁት? ራሱን ከቀዳጅም ይሁን ከጨምዳጅ እጅ ራሱን ያላዳነ ስዕል አንተን ሊያድንህ እንደማይችል ዓለም አይቷል፣ ዓለም አውቋል ማለት ነው። እና በዚህ ጉዳይ ላይ የምታወሩን ካለ በእውቀት ኑና አውሩን። በእውቀት እኛ ፎቶ አንጨመድድም፣ ፎቶ አንቀድም። ያደረጉ ሰዎችንም ይኸው እንደዚህ እየተቃወምን ነው። ትምህርቱን ግን እንቃወማለን። ትምህርቱን ከሰው ልብ ውስጥ እንቀደዋለን፣ በእግዚአብሔር ቃል እውቀት ማለት ነው። ያን የምንለው። Thank you። ቀጥሉ።
ሌላው ቪዲዮ ይሄን ነው የሚመስለው። እንግዲህ ይሄ የተናገረው ማን ነው? ያው በሎጎ ስለተቀመጠ ነው እንጂ ፎቶን ስለማያሳይ ነው። ኤርሚያስ ይባላል። ኤርሚያስ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆነ የመናፍቃኖች መናፍቃን ማለት ኤርሚያስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሳደገቻቸው አንዱና የመጀመሪያው ሰው ግን እሱ ነው። አስተምሯ ትክክል አይደለም፣ ትክክለኛ ወንጌል አይሰበክም ብሎ ኦርቶዶክስ ገንዘብ አላስበላ ስትለው ወደ ፕሮቴስታንት ውስጥ ሆኖ ለቢዝነስ የሚሰራ፣ ወንጌልን በቢዝነስ የሚሸጥ፣ ክርስቶስን በገንዘብ የሚለውጥ ሰው ኤርሚያስ እና የተናገረው ምንድነው? ስለ ሕዝባችን ክብር ስትይ ማድረግ የለብሽም ነበረ። አያችሁት? ፕሮቴስታንት ውስጥ ያለ እምነት ለሕዝብ ክብር ነው እንጂ ለክርስቶስ ወንጌልና ለክርስቶስ ክብር ለክርስቶስ አምልኮ አይደለም። ክርስቶስን የወለደችውን እናት የቀደድሽ መቅደድ የሌለብሽ ነው ያላት። የሌለብሽ እምነቱን አክብረሽ ሳይሆን ስለ ሕዝባችን ክብር ነበረ መጨነቅ ያለብሽ። አያችሁ፣ ስለ ቅዱሳን ስዕሎቻቸው መጨነቅ የለብሽም ነበረ። አይ ስለ አለመጨነቋ ነው ይሄን ጉላ ጉድ ያመጣባትና እንደዚህ ከሰው ተደብቃ ጫካ ውስጥ እንድትኖር ያደረጋት ነገር ይሄ ነው። ስለዚህ እሷም የተናገረችው አለ፣ አጎሮ አርሴማ ወደ ጎጆ አርሴማ የምትባላለች እና እዛ አስራት በኩራት አስገባ ነበር። ምን ይሁን ታዲያ እንዲመለስልሽ ፈልገሽ ነው ወይስ ያኔ በገንዘብ እየደለልሻት ነበረ? ሰማዕቷ ቅድስት አርሴማ የክርስቶስ ሙሽራ በገንዘብ እየደለልሻት ነበረ። እንደዚህ አድርጊልኝ እያልሽ እየደለልሻት ነበር። ለዛ ነው ኦርቶዶክስ ውስጥ ጽናት ይፈልጋል የሚባለው። ለዛ ነው። አይሽ ፕሮቴስታንቱ ጋር ስትሄጂ የሆነ ነገር አደርግልሻለሁ፣ የለም። ገዝት ያዥ ይጸልይልሻል፣ ይጸልይልሻል፣ የለም። የሚመጣ ነገር የለም። 6 ሚሊዮን account ላይ ይገባል። ከየት ነው የሚመጣው? አንቺ ያልሰራሽውን ድንቡሎ አይሰጥሽም ክርስቶስ፣ ከየትም አይሰጥሽም። የሰራሽውን የሚባርክ አምላክ ነው ክርስቶስ እንጂ ሳትሰሪ ከየትም አምጥቶ account ላይ አይገባም። እንደዛ ቢሆንማ የኢትዮጵያ ሕዝብ ድሃ አይሆንም ነበር። ስለዚህ ይሄን ቢዝነስ ስለፈለግሽው ወደ ፕሮቴስታንት ሄድሽ፣ እመቤታችን ቅድስት ድንግል ማርያም ቀደድሽ፣ መነጋገሪያም ሆንሽ። መነጋገሪያነትሽ አሳልፎ ግን በህይወትሽ ላይ እንደዚህ አይነት ትልቅ የቁስል አሻራ በቤተሰብሽ ላይም እንዲመጣ አደረግሽ ማለት ነው። በነገራችን ላይ ፕሮቴስታንት ጋር የምትሄጂ ከሆነ ምናልባት ለ3 ለ4 ቀን ወደው ሊቀበሉሽ ይችላሉ። ለምን? የኦርቶዶክስን ታሪክ ስለምትነግሪያቸው፣ ኦርቶዶክስን አንቋሸሽ ስለምትሄጂላቸው ለ3 ለ4 ቀን ሊያከብሩሽ ይችላሉ። ከዛ ውጭ ግን check ራሱ አያደርግሽም። ሌላ ኤርሚያስ የተናገረው ንግግር አለ። ቅዱሳን ስዕል ሲቀደድ አንተን ራሱን ያላዳነ ቅዱሳን ስዕል አንተን የሚያድንህ ከሆነ እስኪ እናያለን እያለ ነው።
እኛስ በየገዳማቱና በየአድባራቱ የመነኮሱ መነኮሳውያኖች በአካል እየተገለጸችላቸው እመቤታችን ቅድስት ድንግል ማርያም እንደዚህ አድርጉ እንደዚህ ይሰራል እያለች የተገለጸችላቸው አጋጣሚ አለ። አንተ ክርስቶስን አገኘሁት በአካል ትሌለ፣ የት ነው ያገኘው? Guest የት ነው ያገኘው? Church ውስጥ ክርስቶስ መጥቶ እንደዚህ ተናገረኝ ትላለህ አይደለ? ሲናገርህ ሌላው ህዝብ ለምንድን ነው የማያየው? አንተ እኮ ከነዛ አንተን ከሚከተሉ ህዝቦች በላይ ኃጢአት የተሞላበት አንደበት ያስክ ሰው ነህ። ስለዚህ ክርስቶስን አገኘ ነው፣ ክርስቶስን አገኘሁት፣ ክርስቶስ እንደዚህ ተናገረኝ፣ እንደዚህ ይሆናል ትላለህ። የት ነው ያገኘኸው? የት ነው የተናገረ? ለምን መሰለህ? ሁሉም የኢትዮጵያ ህዝብ ክርስቶስን ማግኘትና ከክርስቶስ ጋር መኖር ይፈልጋል። የተቸገረ ባለሀብት መሆን ይፈልጋል። አንተ በ account ይሄን ያህል ብር ይገባልሃል ትላለህ። ማን ነው የሚያስገባለት? ከየት ነው የሚገባለትስ? ክርስቶስስ እንደዚህ አይነት ነገር ደጋፊ ነው ወይ? አያችሁ፣ ሐሰተኛ ነቢያቶች በስሜ ይበዛሉ ያለው እናንተ ነው። ለምን በሐሰት ነው የምትመሰክሩት? በሐሰት ነው የምተነብዩት። ሰሞኑን እንግዲህ ደግሞ ስለ ዶክተር ሮዳስ ታደሰ ብዙ መነጋገሪያም እያረጋችሁ ነበረ። ሌላ ትንቢት ትተነብያላችሁ፣ ግን ስለ ክርስቶስ ጸጋ ክርስቶስ በተአምሩ ያደረጋትን ጨረቃን እናንተ አልተነበያችሁም። የተነበየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆነው መጋቢ ሐዲስ ዶክተር ሮዳስ ታደሰ ብቻ ነው።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነገር ያለው። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ፣ ሶፋ ሸጬ ድርጅቴን ዘግቼ ነው፣ በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው ታመሜ ድጋሚ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት። ታማሚ ነኝ፣ check up አለብኝ። እሺ ይቅርታ።
አንድ ጊዜ ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቅና ከዛ በኋላ ታብራሪያለች።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም። Serious ችግር መጀመሪያ ግን seriously
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ ይቅርታ የምጠይቀው ብዙ በመጀመሪያ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨንፈር ትክክል አይደለም።
ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል።
ያንቺ ይቅርታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለሕዝበ ምዕመኗ መጣም ቀረም ከምንም ጥፍር የሚያክል ነገር የሚጎድልም የሚሰፋም ነገር የለም። ግን አንዴ ክብሯንና ማዕረጓን ዝቅ አድርገሽ ሄደሻል። እመቤታችን ቅድስት ድንግል ማርያምንም አንቋሽሻል። መጨረሻሽም እንደዚህ ከሰው ተለይተሽ ከሰው ተደብቀሽ እየተሸሸግሽ መኖር ሆኗል ማለት ነው። ስለዚህ ቤተሰቦችን የምታሰድቢው አንቺ፣ ቤተሰቦች እንዲዋረዱ ያደረግሽው አንቺ፣ ቅድስት ቤተክርስቲያንሽን እንድትዋረድ ያደረግሻት አንቺ። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኑ ስትል ጸድታችሁ ነንጻችሁ ነው እንጂ ገንዘብ ይዛችሁ ኑ አላለችም። አንቺ ፕሮቴስታንት church ውስጥ ስትሄጂ ግን ሶፋሽን ሸጠሽ ነው የሄድሽው። ለምን? ገንዘብ ካልያዝሽ አይጸለይልሽማ። አየሽ፣ ትልቁ ልዩነታችን እዚህ ጋር ነው። እነ ኤርሚያስ ገንዘብ ካለሽ ይጸልዩልሻል። ገንዘብ ከከፈልሻቸው የሆነ ትንቢት ይተነብዩልሻል። ያ የሚተነበየው ትንቢት ግን ከአንድ አንድ የሚሆን ነገር የለም። ለምን? የሚያውቁት ነገር የለማ። የግምት እና የቲፎዞ እምነት ስለሆነ ማለት ነው። ስለዚህ የአንቺ ይቅርታ መጣም ቀረም ለእኛ ምንም አይደለም። በየደብሩ እሰጣለሁ ያልሽው ገንዘብ ደግሞ እንዲመለስልሽ ፈልገሽውን አላውቅም ነው። ያኔ በገንዘብ እየደለልሽ ነበር። በጣም ነው የሚገርመኝ። ለቤተ ክርስቲያን እኮ ሰጠው ተብሎ አይወራም። ትልቅ ከሆንሽ አንቺ 18 ዓመት ሞልቶኛል፣ ድርጅትም ነበረኝ፣ ብሮድካስትም ከፍቼ ነበር አልሽ።
ይህን ሁላ ከፍተሽ ከሆነ ለአንቺ ከስራ መልቀቅና የአንቺ ድርጅት መክሰር እኮ የእመቤታችን የቅድስት ድንግል ማርያም ውጤት እኮ አይደለም። ስለዚህ አንቺ ከሰርሽና እሷን ቀደድሽ የመጣው ለውጥ ምንድን ነው? ከቀደድሻ በኋላ ድርጅቱ ተመለሰ? ከዛ በኋላ ያገኘሽው ነገር አለ? እንደውም ውርደትሽ ከዛ በላይ ደግሞ በህይወትሽ ላይ ትልቅ የቁስል አሻራ መጣብሽ። በአእምሮሽ ላይ መቼም የማይጠፋ ለሰዎች መዛዛቻ እሷ ነች እየተባለ መጠቋቆሚያ እንድትሆኝ ነው የሆንሽው ማለት ነው። ስለዚህ ክብሯን ያዋረደ ራሱ ይዋረዳል። ቤተሰቦቼ ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ግን በጣም የታዘብነው ነገር አለ። ከቤተ ክርስቲያን ብፁዓን አባቶች አንድ የሚወጣ ድምፅ የለም። ብዙ ሰዎች እየጮሁ ያሉት የቤተ ክርስቲያን አባቶች ለዚህ ነገር መፍትሄ ለምንድን ነው የማይሰጡት? ቲክቶክ platform ላይ ያሉ አራት አምስት ሰዎች ብቻ ናቸው ወይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጮህ ያለባቸውና የሚመለከታቸው እነሱ ብቻ ናቸው ወይ ያሉ ብዙ ጥያቄ እየቀረበ ነው። ከቤተክርስቲያን አገልጋዮች አልሰማንም፣ ከቤተክርስቲያን አስተዳዳሪዎች አልሰማንም፣ ከብፁዓን አባቶች እንደዚህ አይነት ነገር አልሰማንም። ስለዚህ ስትሰደቡ ዝም፣ ቤተክርስቲያን ስትጠየቅ ዝም፣ ቤተክርስቲያን ስትንቋሸሽ ዝም፣ ቤተክርስቲያን ውስጥ ያሉ ቅዱሳን ስዕሎቻችን ሲቃጠሉ ዝም፣ ገዳማውያን ሲሞቱና ገዳም ሲቃጠል ዝም ከሆነ የእናንተ ብፁዓን አባት መሆን ምኑ ጋ ነው? የእኔ ጥያቄ አይደለም፣ የብዙዎች ጥያቄ ስለሆነ እኔ ወደ እናንተ ላድርስላችሁ። ለማንኛውም በቅድስት ቤተክርስቲያን ዙሪያ አሁንም እንሰራለን። ግን ብፁዓን አባቶችና ቤተክርስቲያን ውስጥ ያላችሁ አገልጋዮች እባካችሁ ስለ ቤተክርስቲያናችሁ ተቆርቆሩ፣ ስለ ቅድስት ቤተክርስቲያናችሁ አንድ ሁኑ። እርስ በርስ ካልተያያዛችሁ ቀጣይ ለሚመጣው ዋስትና ቀጣይ ቤተክርስቲያን ውስጥ ገብተው የሚያደርጉትን አይታወቅምና እባካችሁ ጥንቃቄ አድርጉ። አሁን እያላመዷችሁ ነው። ቅዱሳን ስዕልን ማቃጠል በጣም አልፎ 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 የመጣ ነገር ነው። ቀጣይስ ቤተክርስቲያንን ለሚያፈርሰው ነገር ዋስትና የሚወስደው ማን ነው? ራስህ ቤተክርስቲያን ውስጥ ያለ አገልጋይ ስለ ቤተክርስቲያን የማትቆረቆር ከሆነ ቀጣይ ቤት ለቤት ይመጣልሃል ማለት ነው። ስለዚህ በቤተክርስቲያን ዙሪያ አብረን ስራ እንስራ፣ ቤተክርስቲያናችንን እናስከብር፣ ቅዱሳን ስዕሎቻችንን እናስጠብቅ። Like፣ share፣ subscribe አድርጉ።